ውድ የሙዚቀኛ ሙሴ ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ። ሁልጊዜ ሰላማችሁ ይብዛልኝ። ዛሬ ደግሞ ስለ ሙዚቀኛ ሳሚ ጄፒኤስ ላይ የምታውቁት ሁሉም ሰው የሚወዱት ለምን ይመስላችኋል በሚለው ሀሳብ አንድ ነገር እነግራችኋለሁ። በመጀመሪያ ለዚህ ቤት አዲስ ከሆናችሁ subscribe፣ share አድርጉልኝ። አመሰግናለሁ። እንግዲህ ሁላችሁም ሙዚቀኛ ሳሚን እንወዳለን። ምክንያቱም ሳሚ በቅንነት ጌታን እንደሚያገለግል interview በተደረገበት ተናግሯል። እኔም አንድ ነገር ተማርኩበት። ግን ስሙ፣ ሙዚቀኛ ሳሚ በተጫወተበት በአስተጃጀቡ ብቻ በቆመበት መድረክ የሚጠቀመው እሱ ብቻ የሚያውቀው አብዛኛዎቹ የማታውቁት ብዙ ነገር አለ። እኔ ግን አንድ ነገር ብቻ እነግራችኋለሁ። ልነግራችሁም አስቤያለሁ። በመጀመሪያ ሳሚ፣ ሙዚቀኛ ሳሚ ከሚጠቀማቸው አንዱ ጸሎት ነው። ሳሚ በጸሎት ያምናል። በሁሉም መድረክ ሲቆም ሞገስ የሚሆነው እግዚአብሔር እንደሆነ ተናግሮ ነበር። በእኔም በእናንተም በሁሉም ሙዚቀኞች ብቻ ሳይሆን ክርስቲያን በሆኑት ሁሉ እንዲወደድ ያደረገ አጨዋወቱ ሳይሆን የእግዚአብሔር ሞገስ እንደሆነ ነው ሳሚ የተናገረው። ስለዚህ እናንተም ሙዚቀኛ ወይም keyboardist፣ keyboard ተጫዋች ከሆናችሁ እንደ ሳሚ በእግዚአብሔርም በሰው ፊትም ሞገስንና መልካም ዝናን ታገኛለህ እንደሚል ቃሉ ምሳሌ መጽሐፍ ምዕራፍ 3 ከቁጥር 4 ላይ በእግዚአብሔርና በሰው ፊትም በሚለው ቃሉ በዚህን ጊዜ አብዛኛዎቻችን ሁላችንም ብዙዎቻችን በሰው ፊት ብቻ ለመታየት ያለንን ነገር ለማሳየት እንሞክራለን። ነገር ግን ከሁሉ በላይ የሆነው የበላይ ሆኖ እግዚአብሔር አምላካችን ሞገስ ሊሰጠን የሚችለው፣ አቅም ሊሰጠን፣ ኃይል ሊሰጠን የሚችለው እግዚአብሔር ነው። ስለዚህ ምንድነው ማድረግ ያለብን? ሙዚቀኛ ከኔ ጨምሮ የእግዚአብሔርን ቃል ማንበብ አለብን፣ መጸለይ አለብን፣ አገልግሎታችን ለእግዚአብሔር አሳልፈን መስጠት አለብን። ምክንያቱም ሞገስ ከሌለ አገልግሎታችን መድረክ ላይ ወጥቶ keyboard ነካክቶ እንደመውረድ እንጂ ተቀባይነት አይኖረውም። ምክንያቱም ሳሚ ከሰው የተሻለ ተጫዋች አይደለም። ብዙ ተጫዋቾች አሉ። ነገር ግን ሞገስ የሆነው እግዚአብሔር ነው። እንዲህ ሲጫወት እንድንወደው ያደረገን እግዚአብሔር ሞገስ ስለሆነ ሁላችን የእግዚአብሔርን ሞገስ እና ፊቱን እንድንፈልግ አሳስባችኋለሁ። እወዳችኋለሁ። ተባረኩ።